በመጀመሪያው የብልጽግና ጉባኤ ካስቀመጥናቸው ትልልቅ አጀንዳዎች መካከል ጠንካራ እና ጫናን መቋቋም የሚችል ኢኮኖሚ መገንባት ነው። ይህንን ኢኮኖሚ ለመገንባት ይቻል ዘንድ ደግሞ እንደ ቅድመ ሁኔታ ሊወሰድ የሚገባው ጠንካራ የሆነ፣ አስተማማኝ የሆነ የሀገር ውስጥ ገቢ አቅምንን ማሻሻል ነው። እንግዲህ በቁጥር ደረጃ ለማስደገፍ ያክል ከለውጡ በፊት በጣም ዝቅተኛ፣ ከ200 ቢሊየን ያነሰ፣ በእጅጉ ያነሰ ገቢ ትሰበስብ የነበረች ሀገር ናት። በተቋሞቹ በሀገር ውስጥ ገቢም እንደዚሁም ከውጭ ቀረጥና ታክስ ለመሰብሰብ የሚያስችለን ሁለንተናዊ ሪፎርሞች ከተደረጉ በኋላ ታክስ የመሰብሰብ አቅማችን በእጅጉ እያደገ መጥቷል ማለት ነው። እንግዲህ በጉባኤ በተደረገበት አመት 2014 እንኳ ብናነሳ እንዳው እንደመነሻ በ2014 336 ቢሊየን ብር ብቻ ነበር የተሰበሰበው። በጉባኤው ከተመከረባቸው የኢኮኖሚ ሴክተሮች መካከል አንዱ እንደመሆኑ የታክስ ገቢን ማስፋት፣ የታክስ መሰረትን ማስፋት፣ ሁሉም በኢኮኖሚ እንቅስቃሴ ውስጥ ያሉ አካላት ካገኙት ገቢ የራሳቸውን አስቀርተው የመንግስትን እንዲከፍሉ የማድረግ፣ የተቋማቱ የሕግ ማስከበር አቅም እንዲጠናከር አቅጣጫ ተሰጥቶ ነበር። በዛው መሰረት ከጉባኤ በኋላ 2015 በጀት ዓመት 336 ቢሊዮን ከነበረበት 442 ቢሊዮን የሚጠጋ ገቢ በ2015 መሰብሰብ ችለናል። ይሄ ገቢ በገንዘብ ደረጃ ከ105 ቢሊዮን በላይ እድገት ያለው ገቢ የተሰበሰበበት አመት እንዲሆን አድርጎታል ማለት ነው የ2015 በጀት ዓመት አፈጻጸማችን። ይሄ ብቻ አይደለም። በተከታታይ በ2016ም ተመሳሳይ ማሻሻያዎችን በማድረግ እጅግ ጥሩ የሚባል አፈጻጸም ማስመዝገብ ችለናል። ወደ 512 ቢሊዮን በ2016 ሰብስበናል ማለት ነው። ስለዚህ በጉባኤ በተለይ የታክስ ዓላማ በጣም ትልቅ ነው። ታክስ በኢኮኖሚ እንቅስቃሴ ውስጥ ሆነው መንግስት ባመቻቸላቸው የኢንቨስትመንት እና ምቹ የፖሊሲ platform እንደዚሁም ደግሞ አጠቃላይ የኢንቨስትመንት ሁኔታውን በመደገፍ ረገድ መንግስት ያቀረበውን እድል ተጠቅመው ገቢ ያገኙ ወይም ደግሞ ትርፍ ያተረፉ፣ በአጠቃላይ በኢኮኖሚ እንቅስቃሴ ውስጥ ያሉ አካላት ታክስ ሲከፍሉ ዓላማው ዜጎች በጋራ የሚጠቀሙባቸው የወል የሆኑ asset ኦችን ለመገንባት እንዲያስችል ማድረግና ፍትሐዊነትን ማረጋገጥ ነው። ከዚህ ባሻገር ደግሞ እንግዲህ አንድ መንግስት መንግስት ሆኖ ሲቋቋም ተቀዳሚ ተግባሩ ታክስ መጣልና ታክስ መሰብሰብ የመንግስት ብቸኛ ስልጣንም ነው። ያን በማድረግ ቀደም ብዬ ያነሳኋቸው የወል መጠቀሚያ የሆኑ ትምህርት ቤቶች፣ መንገዶች፣ ሆስፒታሎች፣ የመስኖ ግድቦች እንደ አባይ ግድብን ጨምሮ ይሰራሉ ማለት ነው። ስለዚህ ይሄ ሲሆን ጠንካራ ሀገር ለመገንባት አንዱ ለሌላው ተመጋጋቢ እየሆነ የምናስበውን ብልጽግና እውን ለማድረግ የእነዚህ ተቋማት አፈጻጸም በእጅጉ ለሌሎች ስራዎቻችን ቅድመ ሁኔታ ተደርጎ የሚወሰድ፣ ባለፉት ጊዜያትም እየታዩ ያሉ ለውጦች የዚህ ስራ ውጤቶች ናቸው ብዬ ነው ማምነው።
ለራሴው ነው ለአገር ክብር ግብርን የምከፍለው ደስ እያለኝ ነው። ለራሴው ነው ለአገር ክብር ግብርን